የአዲስ አበባ ከተማ አስተዳደር ስጦታ ለአዲስ አበባዬ በሚል መሪ ቃል በተለያዩ የበጎ አድራጎት ስራዎች ላይ ከ1 ሚሊዮን በላይ የከተማዋ ነዋሪዎችን በተደራጀ መልኩ በማሳተፍ ከ115 ሚሊዮን ብር በላይ ግምት ያለው ስራ ለመስራት እንቅስቃሴ ጀምሯል። ከዚህም ውስጥ የአቅመ ደካማ ዜጎችን ቤቶች መልሶ የማደስ መርሃ ግብር አንዱ ሲሆን፣ በዚህም በከተማ አስተዳደሩ ስር ካሉ 117ቱም ወረዳዎች 1000 ቤቶች ተለይተው የእድሳት ስራቸው ተጀምሯል። የ64 ዓመት የዕድሜ ባለጸጋ የሆኑት አቶ ድሬቻ በቀለ በልደታ ክፍለ ከተማ የአብነት አካባቢ ነዋሪ ናቸው። ከጊዜ በኋላ ጤናቸው በመታወኩ ምክንያትም የአካባቢውን ማህበረሰብ እገዛ ጠብቀው በችግርና በብቸኝነት የሚኖሩ መሆናቸውን በማንሳት በአካባቢው ወጣቶችና ማህበረሰብ በተደረገላቸው የበጎ ፍቃድ ስራም ደስተኛ መሆናቸውን ነግረውናል።
ቆርቆሮ ብስስ ወጥቷል። የበሰበሰ ማታ ቀን ዳመና በመጣ ቁጥር እኔ አይኔ ነው የሚፈጠው። እውነቴን ነው። ወዴት እንደሚጠፋ ነው ግራ የሚገባኝ። ስለዚህ በዱብዳ ነው ያመጡልኝ። እግዚአብሔር ይስጣቸው።
እርሳቸው ቀን በቀን እኔ ዝናብ በተለይ ክረምት በመጣ ሰዓት ስለ እርሳቸው ነበር የሚያሳስበኝ። ይህን ሰውዬው የሚረዳቸው የለም። ምናልባት ቤቱ ላይ ላያቸው ፈርሶ ቢሞቱ ራሱ ምናልባት ከነጋ በኋላ ጎረቤት ከደረሰላቸው ነው እንጂ የሚደርስላቸው ሰው አልነበረም። በጣም ምስኪን ሰው ናቸው።
ወይዘሮ ስመኝ መኮንንም እንደ አቶ ድሬቻ ሁሉ በተደረገላቸው የቤት እድሳት መደሰታቸውን ገልጸው ይህ የተጀመረው ሀገራዊ መደጋገፍና የበጎ አድራጎት ስራ ለሌሎችም እገዛ ለሚፈልጉ ዜጎች ቢደርስ ይላሉ።
ያፈሳል፣ ጠባብ ነው፣ በጣም ያፈስ ነበር። መተኛትም አንችልም። አልጋ ላይ መዘፍዘፊያ ደቅነን ውጭም ጠቅላላ በቃ ላስቲክ እያለበስኩ ነው የምወጣው ስወጣ ራሱ እንኳ ማለት ነው። አይበላ አይጠጣ አይለበስ፣ ቤትን የመሰለ ነገር የለም። እንደኔም ያሉ የተቸገሩም ደግሞ እንደኔ ቀና እንዲልላቸው በጣም እፈልጋለሁ። እግዚአብሔር በረዳቸው እንደኔ ማለት ነው።
በዚህ ስራ ላይ የተሰማሩ ወጣቶችም እንዲህ አይነት የበጎ ስራ መስራት ከፍተኛ የህሊና እርካታ የሚሰጥ በመሆኑ ለዚህ ተግባር መነሳሳታቸውን ነግረውናል።
በጎ ፍቃድ ማለት የአእምሮ እርካታ ነው የሚሰጠው። ከምንም በላይ ደግሞ ጥሩ ነገር መስራት ደግሞ ለራስ ነው፣ ለህሊና ነው። ጥሩ ነገር መስራት፣ የደከሙትን መርዳት፣ ከዚህ በላይ እርካታ የሚሰጥ ነገር የለም።
የሁሉም ሃይማኖት አስተምሮ እንደሚያስተምረው ከመቀበል ይልቅ መስጠት ደስ ስለሚል ያለንን እውቀታችንና ጉልበታችንን እየሰጠን ነው ማለት ነው በነፃ ለህብረተሰባችን።
ስሜቱ በጣም ደስ ይላል። ሰዎቹ ላይ የምታየው የስሜት ደስ ይላል። አሁን ካሉት ችግር ትንሽ ነገር ተሽሎ ስታይ በጣም ደስ ይላል። ከነሱ የምታየው ደስታ አንቺ ላይ የሚሰጠው ደግሞ more እንድትሰሪ፣ ለእነዚህ ሰዎች ስትደርሺ ሀገርሽን ይጠቅሚያለሽ። ለዛ ማህበረሰቦች ላይ ደግሞ ትልቅ ነገር ነው ጥለሽ የምትሄጂው። ነገ ከነገ ወዲያ እነሱም ደርሰው ለብዙ አካላቶች መልካምነትን የሚሰሩበት ሁኔታ ነው ያለው።
በልደታ ክፍለ ከተማ የበጎ ፍቃድ ስራው አስተባባሪ የሆኑት አቶ መብራቱ ተስፋይም በክፍለ ከተማው ስር ከሚገኙ አቅመ ደካማ ከሆኑ፣ መጠለያ ካጡና የተለያዩ የጤና እክል ካለባቸው ዜጎች ውስጥ 200 ቤቶች ተለይተው ለእድሳት መዘጋጀታቸውንና ከዛም ውስጥ 23ቱ እድሳታቸው መጠናቀቁን ገልጸዋል።
በክረምት ወራት እናድሳቸዋለን ብለን የአቅመ ደካማውያን አረጋውያን የሆኑ ቤተሰቦቻቸው ወይም ዜጎች ለማደስ ያቀድነው 200 ቤት ነው። እስካሁን የታደሱ 23 ቤቶች አድሰናል። በዛሬ ቀን ደግሞ 20 ቤት እንጀምራለን ማለት በዘጠኙም ወረዳ ማለት ነው።
ይህ አይነቱ ተግባርም ተነሳሽነትን ብቻ የሚጠይቅ በመሆኑ በአንድ ወቅት ብቻ ሳይገደብ በሌሎች ጊዜያትና አካባቢዎችም ጭምር ተጠናክሮ መቀጠል እንዳለበት ነግረውናል።
ክረምትን ጠብቆ ነው እየተሰራ ያለ። ይሄኛው ደግሞ ምናልባት ክረምት ላይ ብዙ የሰው ኃይል ልናገኝ እንችል ይሆናል። ትምህርት ቤቶች ይዘጋሉ። አብዛኛው የስራ ቦታ በተለይ ከዩኒቨርሲቲዎች የሚመጡ ወጣቶች እንዲሳተፉ ያደርግ ይሆናል። ተማሪዎች እንዲሳተፉ ያደርጉ ይሆናል። ግን ይሄ ክረምትን ብቻ መጠበቅ አለበት ብዬ አላምንም። አስፈላጊ ሆኖ በተገኘ ሰዓት ቢሰራ የተሻለ ነው ብዬ አምናለሁ።
እኛ ይህንንም ስራ ስንጀምር በርካቶች አልነበርንም። ስራውን እያዩ ከኛ ጋር ያለውን ሁኔታ እያዩ ብዙ ሰዎች እየተቀላቀሉ ያለበት ሁኔታ ነው ያለውና ሁሉም በየአካባቢው ለነዚህ ትንሽ ችግረኛ የሆኑ አካላቶችን በሚችሉት አቅም እንዲደግፉና በተለያዩ የበጎ ፈቃድ አገልግሎቶች ላይ በበላይነት ወጣቱ እንዲሳተፍ ጥሪን አስተላልፋለሁ።